ነው፣ ደግሞ ምን የሚል ነው? የሚመጣ ነው። ስለዚህ ምንድን ነው? በሙላት ይመጣል። ችግር፣ ድህነት፣ ጉስቁልና ምናምን የሌለበት ዓለም ምን ይላል? ይመጣል። ያ ዓለም ግን በእኛ መካከል አሁን አለ ብለን ነው የምናምነው። ነው አይደለም? የእግዚአብሔር መንግስት በእናንተ መካከል ነች ይላል አይልም? የእግዚአብሔር መንግስት ውስጥ ገብታችኋል አልገባችሁም? ከገባችሁ መንግስቱ ደግሞ ሁሉን ምን ትላለች? ትገዛለች። አልገዛ ያለ እንዲገዛ ጸልያለሁ። በጌታ በኢየሱስም ይሄ ይሁንላችሁ። አልገዛ ያለው ይገዛ። እግዚአብሔር መንግስት ውስጥ ነኝ በሉ እስቲ። ይኸውላችሁ በዚህ ዓለም ስርዓት የምትኖሩ ከሆነ እና በዚህ ዓለም መንግስት እሳቤ የምትቃኝ ከሆነ ሁሌ ኮስሞስ ነው፣ የሚፈርስ ነው። በሚፈርሰው ዓለም ውስጥ እሳቤ ውስጥ እስካላችሁ ድረስ የዚህ ዓለም ተጽዕኖ ይኖርባችኋል። አባቶቻችን ግን ያደረጉት ምንድን ነው? በዚህ ዓለም እየኖሩ አሁን እና አብርሃምን አሰቧቸው። መሰረት ያላትን እግዚአብሔር የሰራትን ከተማ ምን ይል ነበረ? ይጠባበቅ ነበረ። በዚህ ምድር እንደ ድንኳን ኖረ ይለናል አይደለም? እንደ ድንኳን ኖረ፣ simple ህይወት ኖረ ማለት ነው። ግን ሰውየው 318 በቤት የተወለዱና የገዛቸው ባሪያዎች ሎሌዎች ነበሩ። ቤት ውስጥ በየቀኑ የሚያስተዳድራቸው። ይህ ሰውዬ ድሃ ነው ነው ወይ? አይደለም። እግዚአብሔር ጌታዬን አብርሃምን እጅግ ባረከው፣ ምን አለው ይላል። ማለት በየቀኑ እኮ ድግስ ቤቱ አለ እንደማለት ነው። ማለት 310 አሁን እናንተ ድግስ ደግሳችሁ ሰው ስትጠሩ አስቡ ምን ያህል ሰው እንደምትጠሩ። 318 ሰው የምትጠሩት ለኃይለኛው ድግሳችሁ ነው። እውነቴን አይደለም? በቃ ወይ ዲሳችሁ የዳራችሁ ቀን ነው። እውነቴን አይደለም? ሰውየው ግን በየቀኑ ይሄን ድግስ ያካሂደዋል። አንድ ቤተሰብ ነው። ፈጽሞ ግን እግዚአብሔር የባረከው ነው። ሄዶ ይሄው ቤተሰብ ተነስቶ ደግሞ አራት ነገስታት አምስት ነገስታቶችን ሄዶ ምን የሚል ነው? የሚዋጋ ነው። ጦረኛ ነው። ኢየሱስ ያድናል። ታስታውሳላችሁ አይደለም? ሰዶምን መጥተው ወረው ልጁን ማርከው ይዘው የሄዱበት ቦታ የዛኔ አብርሃም ጦሩን ሰራዊቱን የቤቱን ይዞ ሄዶ ተዋግቶ አስመለሰ ይላል አይደል? መልከ ጼዴቅን የተገናኘው ስፍራ ሰውየው ምን ያለ ነው ማለት ነው? የበለጸገ ነው። በዚህ ዓለም ስርዓት የሚመራ አይደለም። አዲስ ኪዳን ጸሐፊ ሲነግረን ሰውየው ግን በድንኳን ነው የኖረው። ለሱ ይሄ ምንድን ነው አለ? ድንኳን ነው፣ ተራ ነገር ነው። መሰረት ያላትን ከተማ ምን ስለሚል ነው? ሃሌሉያ። በጣም ማካበድ የለብንም። በዚህ ዓለም ባለጸጎች እንሆናለን ስንል የምናካብደዋለን። በጣም ተራ ነው፣ ተራ ነገር ነው። በሉ እስቲ። አሁን በጣም ለትልቅ ነገር ስለምናስጮኸው ነው እንጂ ለእግዚአብሔር ለጠራቸው ሰዎች ባለጸግነት ኢምን ትንሹ ነገር ነው። ዘላለምን የተቀበለን እኮ በዚህ ምድር ባለጸጋ ለመሆን ምን ሲነገር ራሱ አንዳንድ ሰው ያንቀጠቅጠዋል። ባለጸጋ የብልጽግና ወንጌል ምናምን። እግዚአብሔር ግን ለምን ጠርቷቸዋል? ለበረከት ነው የጠራችሁ። ብዙ መጽሐፎች ተጽፈዋል ስለ ባለጸግነት ወንጌል ምንድነው ደግሞ ምናምን አለ ብዙ በቃ ልናገረው አልፈልጋቸው። አንዳንዱ ሰው እኔ በጣም ታዝቤያለሁኝ። ይሄ የነቢያቱ እንቅስቃሴ በጣም የተነሳ ጊዜ አንዳንዶች ተቃወሙ ተቃወሙና ማይሆን ነገር አካሄዱ ኃይለኛ እንደሆነ ሲያውቁ ነቢያቶችን ጓደኛ አድርገው ጠሩ ማለት ነው። እውነቴን እኮ ነው ነገር ጓደኛ አድርገው ማለት ያ እነሱም ጋር እንዲያገለግሉ አንዳንዴ አብረን እንጣምር፣ እኔ ጋር ትምህርት አንተ ጋር እንትን ምናምን ብለው ማለት ነው። Technical ሆኑ ማለት ነው። በቴክኒክም አይሆንም፣ በቴክኒክም አይሆንም። ምንድን ነው እግዚአብሔር ሆይ ለእኔም ስጠኝ ካሉም ይሰጣቸዋል። ቸር አይደለም እሱ። በቴክኒክ ግን ስራ አይሰራም። ሃሌሉያ! ዛሬ የሆነ ሰው ሊባረክ ነው። ኢየሱስ ጌታ ነው። ሰላምን እሻ ምን በላት ተከተላት። ሰላምን የምትሻ የምትከተል ከሆነ የሆነነ ሰው ወንድም ሲባረክ እህት ስትባረክ ያገኘው የኛ አሁን በዚህ በመንፈስ ያልኩት እንጂ እኮ በእኛ እኮ የሆነ ወንድማችን ከተባረከ እንትን በሙስና ሊሆን ይችላል የሆነማ ነገር አለ እንላለን። የሆነ እንትን እኮ እያደረገ ነው። በቃ አይምሯችን ያንን መቀበል ምን ስለማይል ነው። ግድ የለም የወንድምን የጸጋንና የበረከትን አሰራር ማወቅ በጣም ያስፈልጋል። በረከት ምን አይነት ባህሪ አለው? ስትቃወመው ወደ አንተ አይመጣም። ሌላ ሰው ጋር ያየኸው በረከት እሱ እኮ እንደዚህ ነው ካልከው በእርግጠኛነት ነው የምነግርህ ይሸሻል፣ አይመጣም ወደ አንተ። ምን ማድረግ አለብህ? እግዚአብሔር ይህንን ሰው ስለባረከ አይገርምም አነሳው እኮ ምናምን ብለህ እግዚአብሔርን ስታደንቀው መንፈሳዊ ነገር ነው በረከት የሚባለው።
ወደ አንተ ክንፍ አውጥቶ ይመጣል። አደነቀኝ ብሎ ይመጣል። የቅባትን ባህሪ ነው። ሰዎች ጋር ያየኸውን ቅባት ስታደንቀው ብለህ ለእግዚአብሔር ክብርን ስትሰጥ፣ ቅባት በመንፈሳዊ ዓለም፣ በረከት በመንፈሳዊ ዓለም ማንነት ነው። እኛ ቢመስለን አሁን ገንዘብ ምናምን ስለሚመስለን ነው እንጂ ተንቀሳቃሽ ኃይል ነው። ወደ ህይወታችን ይፈሳል። መንገዱ ያ ነው። በቃ የመባረክ መንገድ ነው። ስለዚህ አንደኛ ማድረግ ያለባችሁ፣ አላብዛባችሁ፣ አንደኛ ማድረግ ያለባችሁ የተጠራችሁ ጥሪ የበረከት ጥሪ እንደሆነ ምን ማለት ነው ማወቅ ነው። ሁለተኛ በረከት የሚባለው ነገር አደራ እንደሆነ ማወቅ ነው። ከእግዚአብሔር ዘንድ በእጃችሁ ላይ የተቀመጠ አደራ ነው በረከት ማለት። እግዚአብሔር በኃላፊነት የሰጣችሁ ነው። መጽሐፍ ሲናገር እንደዚህ ይላል፣ በጥቂቱ የታመነ ሰው በብዙ ደግሞ ምን ይላል አለ ይሾማል አለና በዚህ በጊዜያዊ ነገር ካልታመናችሁ የዘላለሙን ነገር ማን ምን ይላችኋል አለ ይሰጣችኋል። ስለዚህ በረከት የሚባለው ነገር ወደ ህይወታችን ሲመጣ እግዚአብሔር ባደራ በኃላፊነት ለኛ ያስቀመጠው እንጂ የኛ ማለት አይደለም። አይደለም በረከት የምንወልዳቸው ልጆቻችን የኛ አይደሉም። የኛ አይደሉም። የኛ አይደሉም። አይዟችሁ። መጽሐፍ ቅዱስ የሚናገረው ያንን ነው። ልጆች የማን ስጦታ ናቸዋል? ስጦታ ከሆነ የማን ነው ማለት ነው? የሰጪው ነው። ልጆች የእግዚአብሔር ስጦታ ናቸው። የሆድም ፍሬ የእርሱ ምንድን ነው? ዋጋ ነው። ዋጋው የማን ነው? ይሄ ነገር ዋጋ የከፈልኩበት ነው የኔ ነው ማለት ምን አትልም፣ አትችልም። የእግዚአብሔር ነው። ባደራ ግን ምን ይባልሃል? ይሰጣል። ተንከባከብ። ዲስከ ልጅህን የሆነ ነገር ብታደርገው አለው እኔ እኮ ወላጁ ነኝ ብለህ አይሆንም፣ አይሰራም። ከወላጅ በላይ ለዘላለም ከእሱ ጋር የሚኖር ደግሞ ሌላ አለው እሱ። እውነቴን ነው የምነግራችሁ። ኢየሱስ ያድናል። ስለዚህ በረከት የሚባለው ነገር ባደራ ከእግዚአብሔር የሚሰጠን በእኛ እጅ ላይ የሚቀመጥ ባላደራዎች የዛ ነገር አስተዳዳሪ ተደርገን የምንሾም ማለት ነው። ይሄ ሲገባን እግዚአብሔር እኛን ለመባረክ በጣም ይቀለዋል። ገንዘቤ ይኑርልኝ የሚል ሰው አለ። እኔ ገንዘቤ ይኑርልኝ፣ ገንዘቤ ይኑርልኝ። እግዚአብሔር መጽሐፍ ቅዱስ ታውቃላችኋል። እግዚአብሔር ይላል የእህልን ኃይል ምን አለው ይላል ሰበረው የሚል ቃል አንብባችኋል? አንብባችኋል? ሰበረ የሚል ቃል ስለ እናንተ የእህልን ኃይል ምን አለ ይላል። ማለት ሰዎቹ እህል እየበሉ እየጠገቡ የእግዚአብሔር ስለ ነቢያቱ ነው። በነቢያቱ ላይ ክፉ አታድርጉ። ያው ስለ ነቢያቱ ስላችሁ ደግሞ ስለ አንድ ሰው ወይንም አሁን ስላለው ማለት አይደለም። ለእስራኤል ሕዝብ የተነገረ ቃል ነው። ከሀገር ወደ ሀገር ተንከራተቱ፣ ከመንግስታት ወደ መንግስታት ተዘዋወሩ። እግዚአብሔር ሰው ክፉ ያደርግባቸው ዘንድ ምን አላለም ይላል፣ አልፈቀደም። ስለ እነሱ ነገስታትን ገሰጸ፣ የእህልን ኃይል ምን አለ ይላል ሰበረ ብሎ ይላል። ያን ማለት ምን ማለት ነው? ሰዎች በልተው አይጠግቡም። በልተው እንደ በፊቱ መሆን ምን አይሉ አይችሉም። ስለዚህ ምን ያደርጋል እግዚአብሔር? ባደራ የሰጠንን ነገር በትክክል ማስተዳደር ሲያቅተን እግዚአብሔር የዛን ነገር ኃይል ምን ይለዋል? ይሰብረዋል። ጉልበት እንዳይኖረው ያደርጋል። ኢየሱስ ያድናል። ስለዚህ ማወቅ ያለብን ነገር ምንድን ነው? እግዚአብሔር በእጄ ያስገባው ምንድን ነው ብለን ማሰብ አለብን። አደራ ነው። ሰው ይኸውላችሁ፣ ይህንን እንደ መርህ አድርጋችሁ ያዙ። የምነግራችሁ አንዳንዱን ነገር ለምሳሌ እግዚአብሔር አምላክ 100,000 ብር እጃችሁ ውስጥ አመጣ አይደል? እናንተ ያው ብዙዎቻችን የሚያጋጥመንን ነገር ነው የምናገረው። የምትከተሉት ከሆነ የሚጠቅማችሁ ነገር ማለት ነው። 100,000 ብር እጃችን ውስጥ አስገባ። ሲያስገባ ምንድን ነው የሚታየን? ቶሎ ጉለት ይታየናል አይደለም? ያኛውም መጥቶ ይነግረናል። ይሄ ጉለት፣ ይሄኛው ጉለት፣ እንትን የቤት ኪራይ ክፈል፣ ከዛ ደግሞ የእንትን ክፈል፣ ከዛ እንትን ቤት ውስጥ ደግሞ ይሄ ነገር የለም ብሎ ዝርዝር ይነግረናል አይደል? ቶሎ ብለን እኛ ያንን ካካካካ ስናደርግ ብሩ የት እንደገባ ምን አይባልም፣ አናውቀውም። ግን ቀን ስጡት። 100,000 ብር ቢሆን 2 ቀን 3 ቀን ዝም በሉት እስቲ ምን ያመጣል? በሩ አይወጣ ይወጣል ይሄዳል ወይ? አይሄድም። ዝም ብላችሁ አስቀምጡት። 2 ቀን 3 ቀን ዝም በሉት። እግዚአብሔር በዛ ውስጥ የባላደራነትን ነገር እየተወጣችሁ ስለሆነ ምሪት ይሰጣችኋል። ከዛ ውስጥ ምናልባት ባለድርሻ ሰው ሊኖር ይችላል። 10ሩ ያንተ አይደለም የእንትና ነው ሊላችሁ ይችላል እግዚአብሔር። በራሳችሁ ማስተዳደር ግን ስትጀምሩ ምንም አይላችሁም እግዚአብሔር። ከዛ በኋላ እጄ አሁን 100,000 ብር አግኝቼ ነበረ ግን በቃ በአንዴ ብን ብሎ ጠፋ ትላላችሁ። የእናንተን የሌላውንም አብራችሁ ጨምራችሁ ምን ስለምትሉ ነው። መንፈሳዊ ልምምዶች ነው የምነግራችሁ። ባላደራ ማለት በዛ ነገር ላይ ባለቤቱን የሚጠብቅ ማለት ነው። ስለዚህ ምን ታደርጋላችሁ? ባለቤቱን ስትጠብቁ ባለቤቱ ደግሞ መመሪያዎችን ይሰጣቸዋል። እዛ ላይ አስራት አውጣ ካላችሁ አስራት ታውጣላችሁ። ከዛ ለእንትና ስጠው ካላችሁ ለእንትና ትሰጣላችሁ። አስባችሁት የማታውቁትን እንደውም የእግዚአብሔር የመጀመሪያው ድምፅ ምንድን ነው? ስጥ። የመጀመሪያ ድምፅ፣ የመጀመሪያ የጌታ ድምፅ፣ ለሰዎች የምትመጣዋ ድምፅ፣ የመጀመሪያና ቀላሏ simple ሏ በደንብ ጎልታ የምትሰማዋ ድምፅ ስጥ ነች። እኛ ግን ሰይጣን ሊሆን ይችላል እንላለን። ከራሴ ሊሆን ይሄ ነገር ከራሴ ነው። እግዚአብሔር ይኸውላችሁ ይስሐቅን አያችሁት? አብርሃምን አያችሁት አይደል? እግዚአብሔር ሰጥቶታል አይደል? ገና እኮ አልጠገበውም ሽታውን ራሱ አይደል? የ15 ወይም የ14 ዓመት ልጅ ነው። እና አሁን ከዚህ ነገር በኋላ እግዚአብሔር አብርሃምን ፈተነው አይደል? ልጅህን ይስሐቅን ይዘህ እኔ ወደማሳይህ ሂድ አለ። ወደ ሞሪያም ሂድ ምድር ቀላል ምድር እንዳይመስል ሩቅ ነው። የ3 ቀን መንገድ፣ የ3 ቀን መንገድ ሄዶ ልጅን ያክል ነገር ለመሰዋት ማለት ነው። የኔ አይደለም ያንተ ነው እያለ ነው። ገብቷችኋል? ያንተ ነው እያለ ነው። ስለዚህ ላንተ መልሼ ምን እላለሁኝ ማለቱ ነው። መጽሐፍ ግን አዲስ ኪዳን ሲነግረን ቢሞት እንኳን እንደሚያስነሳው በልቡ ምን ብሎ ነበር ይላል። የራሱ ነው፣ ቢሞትም ምን ይለዋል እያለ ነው፣ ያስነሳዋል። እግዚአብሔር የሰጣችሁን የትኛውም ነገር ባደራ ተቀብላችሁ ማስተዳደር ከቻላችሁ ሕይወታችሁ በጣም እየበለጸገ ይሄዳል። በጌታ በኢየሱስ ስም ይሄ ይሁንላችሁ ዛሬ። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ባላደራ መሆናችሁን ማወቅ በጣም አስፈላጊ ነገር ነው። በረከት በሕይወታችሁ እየበዛ እየሰፋ እንዲሄድ የምትፈልጉ ከሆነ፣ አለበለዛ ግን የራሳችሁን ያያችኋል። ደግሞ ጌታ ምንድን ነው የሚያደርገው? አንዴ ያደርጋል ያያል፣ ሁለቴ ያደርጋል ያያል። ከዛ በኋላ እጁን እየሰበሰበ ይሄዳል። እውነቴን ነው የምነግራችሁ፣ መርሁ ያ ነው። ምናልባት አንዴ አልነቃችሁለት ከሆነ፣ ሁለተኛ አልነቃችሁለት ከሆነ እግዚአብሔር ዛሬ ምናልባት እያነቃችሁ ሊሆን ይችላል። አንዳንዱ ነገር በመጸለይ ይከፈታል። አንዳንዱ ነገር በመስጠት ይከፈታል። የሰው ስጦታው ደጅን ምን ትላለች? ትከፍታለች። መስጠታችሁ ሊሆን ይችላል ከታሰረ ነገር የሚያወጣችሁ፣ ከተዘጋ ነገር የሚያወጣችሁ፣ እግዚአብሔር ወደ ያዘላችሁ ወደ ወሰነላችሁ የሚያስገባችሁ መስጠታችሁ ሊሆን ይችላል። ኢየሱስ ጌታ ነው። ስለዚህ ሶስተኛው መስጠት ነው። ይህንን ያዙ። አንዳንድ ሰው ያው ባላደራ ነኝ ብሎ ባንኩ ብቻ ይቀመጥ ይላል። አደራ ስለሆነ ይቀመጥ፣ እዛው ይቀመጥ፣ አደራ ነው ይላል። ይጨምራል፣ አደራ ነው ይቀመጥ ይላል። እንዲህ አይነት ቴክኒክ ውስጥ እንዳትገቡ። እቺ ማለች ለካ አሁን አደራ አለብኝ ምን ጌታ ነው እያለ ባንክ ውስጥ ከሚቀበል ሰው ይልቅ የሚሰጥ ምንድን ነው? እስቲ ሉቃስ ወንጌል ምዕራፍ 6 ላይ ያለውን ስጡ ይሰጣቸዋል የሚለውን አውጪልኝና እሱን ላንብብና በትርጉሙ ቢነበብ በጣም ኃይለኛ አገላለጽ ነው የሚገልጽ። እሺ ስጡ። ይሄንን ያስተማረው ኢየሱስ ነው፣ እኔ አይደለሁም። ጉባኤ ላይ ድንገት ቆሞ እንደዚህ አለ፣ ስጡ። በሌላ አማርኛ ካልሰጣችሁ መርሁን ነው ምን ገልብጣችሁ ማንበብ ጥሩ ነው። ስጡ ምን ይባላቸዋል? እሺ በምትሰፍሩበት መስፈሪያ ተመልሶ ለእናንተ ምን ይባልላቸዋል? ስለሚሰፈርላችሁ። እሺ አዎ ሲመለስ ይሄንን ነው የፈለኩት። ኢየሱስ ሲያስተምር ቆሞ ስጡ ይሰጣችኋል፣ በምትሰፍሩበት መስፈሪያ ተመልሶ ምን ይባልላችኋል? ይሰፈራል አለና ሲሰፈርላችኋል ጫን በተደረገ በተነቀነቀ። ይኸውላችሁ ይሄ ምን ማለት መሰለህ፣ ድሮ እኛ ሰፈርም ድሮ እንደዛ ይደረግ ነበር። ቀጨኔ አካባቢ ላይ እህል ሊገዛ ይኬድ ነበርና የሚሰጠው እንትነው በጆክ ነው፣ በጆክና በጣሳ ነው። በመርቲ ጣሳ መጣችልኝ ይሰፈራል። እና ሲሰፈር ምንድን ነው እንደውም በቃ ደግ እናቶች ከሆኑ የሚሸጡት ይዝቁትና ዱቄትም ከሆነ ይጫኑታል፣ ይነቀንቁታል። መጽሐፉ ያን ነው እየገለጠ ያለው። ጫን በተደረገ በተነቀነቀ በተትረፈረፈ። ይኸውላችሁ አንድ በተደረገ፣ በተነቀነቀ፣ በተትረፈረፈ ኢየሱስ ነው ይሄንን ለማውራት የተነሳው። መባረክ ፈልጓል። በምን? ለሚሰጥ ሰው ነው የምባርከው እያለ ነው። ስባርካችሁ ደግሞ ወደ እናንተ እቅፍ የማመጣው ደግሞ አለ ይዛቃል፣ ጫን ይደረጋል፣ ይነቀነቃል፣ ይተርፋል፣ ከመስፈሪያው ይፈሳል ማለት ነው። ዛሬ ይሄ በረከት ወደ ሆነ ሰው ቤት በኢየሱስ ስም ይግባ፣ በጌታ በኢየሱስ ስም ይግባ ብያለሁ። የእግዚአብሔር ዓለም የሚሰራበትን መርህ ማወቅ በጣም አስፈላጊ ነገር ነው። እኔ አይደለሁም፣ የጌታ የኢየሱስ ክርስቶስ የበረከት ስብከት ነው ይሄ። ከዛ የተትረፈረፈ መስፈሪያ በእቅፋችሁ ምን ይባላችኋል አለ፣ ይሰጣችኋል አለ ማለት ነው። የሆነ ሰው በጌታ በኢየሱስ ስም መቀበል ይሆንለታል። በጌታ በኢየሱስ ስም መቀበል ይሆንለታል። ጽዋዬ ሞልቶ ተረፈ እንዳለ ሞልቶ የሚተርፍ ነገር ያገኛቸዋል፣ ያገኘኛል በሉ እስቲ። ሃሌሉያ። ስለዚህ ምንድን ነው መጀመሪያ ግን ምን በሉ አለ፣ ስጡ። ከዛ በኋላ ምን ይባላል አለ፣ ሲመለስላችሁ የበዛ ነገር ነው የሚሰጠው የሚመለሰው። ብዙ ሰው ለማን እንስጥሽ? እችን ብዬ ልጨርስ። ለማን ነው እሺ እንስጥ? ለማን እንስጥ? ከተማ ውስጥ በጣም ብዙ ዱርዬ ነው ያለው። መንፈሳዊውም ዱርዬ አለ፣ ሁሉም አይነት ዱርዬ አለ። ለማን እንስጥ? አንደኛና መጀመሪያ ለወላጅ እናት ለወላጅ አባት ስጡ። Serious ነው። የመጀመሪያይቱ ትእዛዝ ይቺ ናት። እናትና አባትህ ምን በል ነው አክብር ማለት እናቴ አከብርሻለሁ ምናምን በል አይደለም። ያንተ በረከት የት ነው ያለው እያለ ነው። እናትህ ጋር ወይንም አባትህ ጋር አለ። የልጆች በረከት ያለው አባቶቹ ስለሆነ ኢየሱስ ያድናል። ስለዚህ መጀመሪያ ያንን ነው ማድረግ። ከዛ እናቴ ወይንም አባቴ የለም ካላችሁ ታላቅ ወንድም እህት ካለ ለታላላቅ ሄዶ ምን ማድረግ ነው? ይሄንን ነገር ሰጥቻለሁ አስቀምጬልሻለሁ ምናምን ሳይሆን እንድትባርከኝ እንድትባርኪኝ ምን እላለሁ ነው እፈልጋለሁ፣ በአንተ authority አምናለሁ ብላችሁ ሄዳችሁ ትሰጡታላችሁ። የበረከትን ቃል በላያችሁ ላይ ይናገርባችኋል። በጌታ በኢየሱስ ስም ይሄ ይሁንላችሁ። ይስሐቅ ሊሞት እንደደረሰ አወቀ አይደለ? አረጀ። ከዛ ሲያረጅ እናንተ ዘፍጥረት ምዕራፍ 27ን አንብቡት። ልጄ ና አለው። የበኩር ልጁን ጠራና ነፍሴ ምን እንድትልህ አለው፣ እንድትባርክ የምወደውን ምግብ ሰርተህ አምጣ አለው። ዝም ብሎ አይባርክም እንዴ? No። በረከት የሚባለው ነገር ከነፍስ የሚወጣ ቃል ስለሆነ አንተ ስትሰጠኝ እኔ ምን እልሃለሁ አለ፣ እባርክሃለሁ አለ። ኢየሱስ ጌታ ነው። ሄዳችሁ እናታችሁን አባታችሁን ስትናገሩ በነፍሳቸው ምን ይሏችኋል? ይባርኳችኋል። እናት ወይንም አባት የሚሸምቅበት ሰው የለም። እናት ልጇ እንዲባረክ ትፈልጋለች። አባት ልጁ እንዲባረክ ምን ይላል? ይፈልጋል። ነገር ግን የበረከት ቃል በእውነተኛ መንገድ ወደ ሰዎች እንዴት እንደሚፈስ ማወቅ ያስፈልጋል። በጌታ በኢየሱስ ስም ይሄ ይሁንላችሁ። በቃ የበረከት ለሙ መሬት ማለት ማትጸጸቱበት፣ ለዛ እኮ ሄጄ እንትን ብዬ እኮ ምናምን ማትሉበት ትልቁ በረከት ትልቁ እርሻ እናታችሁ ወይንም አባታችሁ የእነሱ የከፈቱላችሁ ማንም ሰው ሊዘጋው ምን አይልም አይችልም። ይሄ እውነቴን ነው የምነግራችሁ፣ እውነቴን ነው የምነግራችሁ። ዝም ብላችሁ ሄዳችሁ ልጆቻችሁ እናቶች ልጆቻቸውን አባቶች ያከብራሉ። አሁን አይደለ ስለሚያከብሯችሁ ስለሚፈሯችሁ እንኩ ብላችሁ አይደለም መምጣት፣ ተንበርክካችሁ እንድትባርክኝ እፈልጋለሁ ይህንን ነገር አምጥቻለሁ blessed ነው የሚያደርጋችሁ። እውነቴን ነው የምነግራችሁ፣ favor ይሆንላችኋል። በመጨረሻ በረከት ነው የሚሆንላችሁ። ኢየሱስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ሁለተኛ ያዕቆብ እንደሚናገር ወላጅ የሌላቸውን ልጆች መባረክ ያስፈልጋል። መባረክ መስጠት ያስፈልጋል ለእነሱ። መጽሐፍ ቅዱስ የሚናገረው ወንድምህ ተርቦ ሂድና እሳት ሙቅ ብትለው ምን ይጠቅማል? እውነተኛውን አምልኮ ግን እኔ ልንገራችኋል። እውነተኛ አምልኮ ነው እግዚአብሔር የሚቀበለው የሚያሸተው ነው። ለዛ ነገር ምላሽ የሚሰጥበት ነው ይሄ ነገር። እውነተኛውን አምልኮ ልንገራችኋል እና ወላጅ የሌላቸውን ልጆች በመከራ ጊዜ ምን ማለት ነው አለ መጠየቅ ነው። ሂዱና የሆነ ነገር አድርጉላቸው። በእናንተ ዙሪያ ሰዎች አሉ። ቅድም የነገርኳችሁ የእናንተ ብቻ አይደለም እግዚአብሔር ለእናንተ የሚሰጠው ምላችሁ ለዛ የእናንተ ብቻ አይደለም፣ ብዙዎች በእናንተ ዙሪያ አሉ። ኢየሱስ ያድናል። እግዚአብሔር የፍጥረት ስርዓትን ሲያዋቅረው በዚህ መንገድ ነው። አንዱን ከአንዱ ጋር ተመጋጋቢ አድርጎ ነው ያቀረበው።
ስለዚህ እናንተ የሆነ ቦታ ካላችሁ በእናንተ ዙሪያ የሆነ ሰው አለ፣ ባለ ድርሻ፣ ባለ መብት ነው ሰውየው፣ መብት ነው። መንፈሳዊ ዓለም መብት ነው ነው የሚለው። ልከለክለው ምን አትልም፣ አትችልም። ወላጅ የሌለው ልጅ ጎረቤትህ ካለ ያ ልጅ በአንተ ቤት ውስጥ መብት አለው። እመነኝ፣ መብት አለው። እግዚአብሔር ይሆናል ለበረከት ብሎ አጠገብ ያስቀመጠው አላወክም አንተ። ጌታ ኢየሱስ ተረት እያወራ አይደለም። አልዓዛር የሚባልና አንድ ደግሞ ባለጸጋ ሰው ይኖሩ ነበር አብረው፣ አይደለም? አብረው ይኖሩ ነበር። ያ ባለጸጋ ሰው እድሉን አላወቀም። Ignore ሲያደርገው ኖረ። አይደለም ወይ? ሲያደርገው ኖረና ሁለቱም ሲሄዱ አሁን አልዓዛር ባለጸጋ ሆነ፣ ይሄኛው ምን ሆነ? ድሃ ሆነ። እባክህን በጣቱ ውሃ አለ። የጣት ውሃ መለመን ጀመር። ነገር ግን ይሄ ሰውዬ ለዚህ ሰውዬ ምኑ ነበረ? በረከቱ ነበረ። አላወቀም፣ አልተረዳም። ለመነ። ምን ብሎ? እባክህ ሄደው ይንገሯቸው ምናምን አለ ማለት ነው። እግዚአብሔር ደግሞ ተናገረ። ኢየሱስ ምሳሌውን አብራራ። ሲያብራራ እንደው ወንድሞች አሉኝ፣ አምስት ወንድሞች አሉ፣ ሄደው ለእነሱ የሚነግራቸው ሰው ከዚህ ከሙታን መካከል ይነሳ አለ። ሕግና ነቢያት አሉላቸው፣ እነሱ መስማት ካልቻሉ አለ የሞተ ሰው ተነስቶ ቢነግራቸው ምን አይሉም አለ፣ አይሰሙም። አንዳንዱን ነገር እኮ የሞተ ሰው አሁን ይሄ ዝም ብሎ ሞቼ ነበር ተነስቼ ምናምን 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 ተብሎ አዳዲስ ታሪክ ብዙ የሚፈጠሩ ነገሮች አሉ። አይደለም ወይ? ሰው ሞቶ ይነሳል እ ሞቶ ይነሳል። ግን ከዛ በላይ ድምፅ ያለው ግን የእግዚአብሔር ቃል በእኛ መካከል አለ። አይደለም ወይ? የሞተ ሰው መጥቶ እኔ አሁን እኔ እንትን አባላለሁ ብሎ መጥቶ የሆነ ነገር እኮ ብሎ ከሚነግረኝ ይልቅ የእግዚአብሔር ቃል የሚነግረኝ እውነት እሱ የማይሻር እውነት። ኢየሱስ ያድናል። ሃሌሉያ። ስለዚህ አጠገብ ያለውን ድሃ፣ አጠገብ ያለችውን ድሃ፣ አጠገብ ያሉትን መበለት ወይንም ደግሞ ወላጅ አልባ የሆኑ ልጆች ስትመለከታቸው እግዚአብሔር አንተን ምን ይልሃል? ይመለከታል። ለመስጠት በጣም ባለጸጋ እስክትሆን አትጠብቅ። በጣም ብዙ ሰው እኔ እግዚአብሔር እኮ ቤት ቢሰጠኝ ወይ ደግሞ 1 ሚሊዮን ብር ቢሰጠኝ ይላል። አንተ ስንት ብር ለመስጠት ነው 1 ሚሊዮን ብር የፈለግከው? ስንት ብር ልትሰጥ ነው? እውነቴን እኮ ነው። እቺ ፎርሙላ። ኢየሱስ ያድናል። አሌሉያ። የበረከታችሁን ስፍራ ማየት እንድትችሉ አይናችሁን እግዚአብሔር እንዲከፍተው ነው ይሄን የምለው። ጌታ ስሙ ይባረክ። ምናልባት አጠገባችሁ ያለ የሆነ ሰው፣ የሆነ ሰው አለ እኮ። አሁን ስናገር እግዚአብሔር ወደ ልባችሁ ያምጣላችሁ። ኢየሱስ ጌታ ነው። የእናንተ ነገር በጣም የሚያስፈልጋቸው ሰዎች አሉ። ስለዚህ ያንን ስታደርጉ እግዚአብሔር የእናንተን ሕይወት ምን ያደርገዋል? ይባርከዋል። እውነቴን ነው የምነግራችሁ። ከሚቀበል ይልቅ የሚሰጥ ሰው ምንድን ነው? ብዙ ነው። በቃ እግዚአብሔር እናንተን ሰጪ ሰጪ ለመሆን ብዙ አይደለም የሚያስፈልገው፣ ልብ ነው የሚፈልገው። ምን አለበት በቃ ሁለት ጫማ ካለ አንዱን ስጥ። የእግዚአብሔር principle ያ ነው። ሁለት ያለው ስንቱን ይስጣል? አንዱን ይስጥ። ኢየሱስ ነው ይሄንን ያለው። ኢየሱስ በዚህ ዘመን ቢኖር ግን እኛ በጣም የምንፈተን ይመስለኛል። የሚናገረው ነገር ከበድ ይላል እሱ አይደል ይላል። ሁለት ካለ ዓይን ካሰናከለች አውጣና ጣል ይላል። እግር እጅ ካሰናከለ ቁረጥ ይላል። ያ ማለት ምንድን ነው? እንደ ዓይን ለአንተ በጣም ወሳኝ የሆነ ነገር ከሆነ እንኳን ከሚያሰናክል አውጥተህ ደግሞ ጣለው ይላል። ቁረጠው ምናምን ይላል ጌታ። ኢየሱስ ጌታ ነው። ዛሬ ግን የምትባረኩበት መንገድ ይሄ ነው። እስቲ ስትወጡ፣ ከቤታችሁ ስትወጡ መንገድ ላይ አሁን ደግሞ እንደዚህ አይነት በጣም በዝቷል አይደለ? በጣም በዝቷል። የእናንተን የሚፈልግ ማለት ነው። ጌታ ይባረክ። ስለዚህ ሁለተኛ ወላጅ የሌላቸው ልጆች ምን ማለት ነው? በመከራ ጊዜ። ሶስተኛ እግዚአብሔር ምድር ላይ ተቋም አድርጎ ያቋቋመው ቤተ ክርስቲያንን ነው። የእግዚአብሔር መንግስት ያለችው አሁን በየት ነው? በቤተ ክርስቲያን በኩል ነው። ቤተ ክርስቲያን አሁን ሄደን እስቲ ስፖንሰር ሁኑን ብለን የሆነን ድርጅት ብንጠይቅ አይሆንም፣ አይሆንም። ማነው ስሙ ግን ቢያደርግ ቴዲ አፍሮ ግን ሄዶ ቢጠይቃቸው ዶክተር መጡ ብለው ለማድረግ በጣም ራሳቸው በጣም ምን ይላሉ? ይፈልጋሉ። አይደለም ወይ? የእግዚአብሔርን መንግስት ግን ስፖንሰር የሚያደርግ ምንም የለም። ይኸው ይህን ስናገር ይናደዳል ሰይጣን። የእግዚአብሔርን መንግስት ግን ስፖንሰር የሚያደርግ የለም፣ የለም። ስለዚህ የእግዚአብሔር መንግስት ስፖንሰሮች ነን። የመለኮት ዓለም ተቋም በእግዚአብሔር መንግስት ውስጥ አንድ ጡብ የሚያስቀምጥ ሰው መሆን አለብን።
የሆነ ነገር አደርጋለሁ በሉ በጌታ በኢየሱስ ስም። እኔ የምፈልገው በእግዚአብሔር መንግስት ውስጥ አይደለም የክርስቶስ ሕንፃ ፍጹምና ሙሉ እንድትሆን ትልቁን ነገር ማስቀመጥ። ጳውሎስ እንደሚናገር እኔ አለ እንደ ብልሃተኛ አናጺ መሰረትን ምን ብያለሁ አለ። ሌላው በዛ ላይ ምን ይበላል? ትልቁን ስራ ምን ብያለሁ እያለ ነው፣ ሰርቻለሁ እያለ። በመንግስቱ ውስጥ፣ በእግዚአብሔር መንግስት ውስጥ ያላችሁን ነገር ሁሉ አድርጋችሁ የሆነ ስራ ካላገኛችሁ፣ የሆነ ስራ ካልሰራችሁ በሰማይ ብድራት የሌለው አይነት ሰው ነው የምትሆኑት። ስለዚህ መባረክ የምትፈልጉ ከሆነ ከእግዚአብሔር መንግስት ጋር connect ማድረግ አለባችሁ። ከእግዚአብሔር ስራ ጋር የእግዚአብሔር ቤት ክፍተቶች የሚታያችሁ አይነት ሰዎች መሆን አለባችሁ። ያኔ እግዚአብሔር በእናንተ በኩል ገንዘብን ለማምጣት ወደዚህ አይቸገርም። እያፈናችሁ ከሆነ ግን አይሆንም። አፋኝ አፋኝ ማለት ያ እግዚአብሔር ዘንድ ያፍናል። ግልጽ ነው ወይ? ሃሌሉያ። ይህ ሶስተኛ የእግዚአብሔር መንግስት ላይ ዘር መዝራት። እውነቴን ዘር መዝራት። እኛ ስለ ገንዘብ አምጡ አታምጡ ምናምን ብዙ የዛ ክርክር የለብንም። እኔ የማምነው ምንድን ነው? መንገር። ከዛ በኋላ ልክ ለአስቴር እንዳላት የመርዶኪዎስ አይነት ሰው ነው እኔ። እግዚአብሔር ምናልባት ለዚህ ቀን እናንተን አመቷችሁ ሊሆን ይችላል። አሁን የምትሰሙኝም በሙሉ ማለት ነው። እግዚአብሔር መንግስቱ ዝሩ፣ እንደዚህ አድርጉ ምናምን ስል ጌታ አምላክ ለዚህ ቀን እናንተን ለዚህ ቤተክርስቲያን ወስኖ ሊሆን ይችላል። እናንተ ግን እምቢ ብትሉ መዳን ከሌላ ስፍራ ምን ይላል? ይመጣል። ኢየሱስ ጌታ ነው። እንደዛ ነው ያላት። ምናልባት እግዚአብሔር እኮ የረዳሽ ያገዘሽ እንደዚህ አይነት ነገር ያደረገው ለዚህ ቀን ሊሆን ይችላል። አንቺ ካላልሽ ግን እግዚአብሔር መዳን ከሌላ ስፍራ ለእስራኤል ምን ይላላል? ይሆናል። ጌታ ስሙ ይባረክ። ስለዚህ ምን እያልኩኝ ነው? በእግዚአብሔር መንግስት ውስጥ የሆነ ነገር አድርጉ። ልክ ለድሃ አድርጉ እንደምላችሁ በቃ ያስፈልጋል። እግዚአብሔር መንግስት እንደነገርኳችሁ የእግዚአብሔር መንግስት ሌላ ማን ሊረዳው? Okay፣ እቺን ብዬ ጨርሳለሁኝ። የእግዚአብሔር መንግስት ላይ አልኩኝ አይደለ? የእግዚአብሔር ሰዎች ጋር ለእግዚአብሔር ሰዎች መዝራት ተፈርዶብናል ይመስለኛል። ሰው ነው ግን እግዚአብሔር አይደለም። ሰው እንትን ማለት አሁን ድሃ ቢሆን አገልጋይ ማንም I don't care አይደለ? ብዙ ሰው እንደዛ ነው። አገልጋይ ምንም ባይኖረው ማንም በቃ ignore ነው ቢያደርገው። ምን እየበላ ነው፣ እንዴት እየሆነ ነው ምናምን ምናምን ማንም አይጠይቀው አይደል? ማንም አይጠይቅም። ግን ጸጋን በረከትን የመቀበያ አንዱ መንገድ ከእነሱ ጋር ያለን ግንኙነት ነው አይደል? መቼም የሚባርኩን እግዚአብሔር አምላክ ለሙሴ መጥቶ አሮንን ባርኳቸው አለ አይደል? እናንተ ስትባርኳቸው እኔ ስሜን በእስራኤል ላይ ምን እላለሁ አለ፣ አስቀምጣለሁ አለ። ከዛስ ይሄ ሌዊ የሚባለው የሚባርከው ህዝብ እኮ እርሻ አይወጣም። እስራኤል በሙሉ በልቡ ይዞት ነው የሚሄደው ሰርቶ፣ ወንድማችን ደግሞ እዛ እርሻ ላይ አለ፣ ክህነት ላይ አለ፣ መቅደስ አለ ብሎ ይዞ ወደ መቅደስ ምን ይላል? ይመጣል። So መባረኩን እንፈልገዋለን። Connect ግን ማድረጉን ምን አንልም፣ አንፈልግም። የማይሰራው ለዛ ነው። ብዙ ጊዜ አንዳንድ ሰው ዝም ብሎ በብልጥነት ምናምን እንደዛ አይደለም። Connection ይፈልጋል። የምንባርከውን እግዚአብሔር ይባርካል። ስለዚህ እዚህ ቤተክርስቲያን ያልሆናችሁ ወንድሞችና እህቶችም ብትሆኑ መጋቢዎቻችሁ ጋር ሄዳችሁ አንተ መጋቢ ነህ፣ እስከ ዛሬ ደግሞ በአንተ እግዚአብሔር ተጠቅሞ ስለሰራኝ፣ ስላስተማረኝ፣ ስለመከረኝ፣ ስለገሰጸኝ፣ ጸጋን ስላካፈልከኝ አመሰግንሃለሁ ብላችሁ ስጡት ስጡት። ያኔ ከነፍሱ ይባርካችኋል። ሲባርካችሁ መንገዳችሁ ይከፈታል። ኢየሱስ ጌታ ነው። ሃሌሉያ። አለበለዚያ አይሰራም። እውነቴን ነው የምነግራችሁ። ብዙ ነገሮች የማይሆኑበትን ምክንያት ያ ስለሆነ ነው። በቃ መርሁን ገብቶን ስለማናረግ ነው። Nigerians በአንዴ በራቸው በብዛት ይከፈታል። እነሱ አገልጋዮቻቸውን እንዴት አድርገው እንደሚያከብሩ፣ እንዴት አድርገው እንደሚከተሉ፣ ያው እኔ ይሄ ጽንፉን አይደለም ማወራችሁ፣ ያኛውን ጽንፍ አይደለም ማወራው፣ balance ያደረገውን ነገር ነው ማወራላችሁ። ቤት ቢሰሩ ቤታቸውን መጥቶ አገልጋያቸውን ይባርክላቸዋል። ስራ ቢጀምሩ ስራቸውን ይባርክላቸዋል።
ትዳር ቢጀምሩ ትዳራቸውን ይባርክላቸዋል። እስከ ተቀበሉት ድረስ ቃሉ ደግሞ በእነሱ ላይ ምን ይላል? ይሰራላቸዋል። ሰው እነሱ ደግሞ ነፍሱ እንድትባርካቸው ስጦታ ምን ይላሉ? ይሰጣሉ። ጳውሎስ እንደዛ ነው የሚለው። እኛ መንፈሳዊ ነገር በእናንተ ላይ ከዘራን አለ፣ ስጋዊ ነገር ከእናንተ ብናጭድ ይሄ የሚደንቅ ነገር ነው እንዴ? ምንም ይደንቃል። አንድ ሰው እኔ ባርኬው ለእኔ የሆነ ነገር ቢያደርግ ምንም ይገርምም የሚደንቅም ነገር የበለጠውን ነገር ከኔ ምን ብሏል ማለት ነው? ተቀብሏል ማለት ነው። ኢየሱስ ጌታ ነው። ሃሌሉያ! ክብር ለጌታ ይሁን። እግዚአብሔር ዛሬ መባረክን እንዲባርካችሁ ጸልያለሁ። ሰማይ በላያችሁ ላይ እንዲከፈት ጸልያለሁ። መልካም ይሆንልኛል በሉ እስቲ። ሃሌሉያ! ለጌታ ክብር።
ሰላም ቅዱሳን፣ እንዴት ናችሁ? ሐዋርያ ሙሴ ሙሉጌታ ነኝ ከእግዚአብሔር ከዋክብት ቤተክርስቲያን ነው። ይህ የእግዚአብሔር ከዋክብት ቤተክርስቲያን YouTube channel ነው። እስከ ዛሬ በምንለቃቸው ተንቀሳቃሽ ምስሎች እየተባረካችሁ እንደሆነ ተስፋ አደርጋለሁኝ። ከዚህም በኋላ በምንለቃቸው መንፈሳዊ ይዘት ባላቸው ፕሮግራሞቻችን እንድትባረኩ ደግሞም ለሌሎች መድረስ እንዲችል share፣ copy link፣ subscribe እንድታደርጉ እጋብዛችኋለሁኝ። ተባረኩ።